አሁን ሳለሁኝ እኔም እኮ ተንከራተትኩኝ። እኔም እኮ እናንተንም መንገድ ለመንገድ አዞርኳችሁ አይደል? እኔም ተንከራተትክ ወይዬ። እኔም አልተዋችሁም። ሜላትዬ እሰማለሁኝ። በቃ እነዚህ እየደወሉ ነው። ካሁን በኋላ እንትን ነው የማደርገው። Clear ነው አሁን ጥሩ ይሰማል። እሺ okay። Okay, አሜን። That's wonderful። በቃ ወደ ጥያቄው ልግባ፣ ላንብብላችሁ አይደል? Okay፣ ጥያቄው እንደዚህ ነው። የአፍ ጠረን አለብኝ፣ ጥርሴ ጤነኛ ነው እና ብዙ ጊዜ ከሰዎች ጋር date ሳደርግ ሰዎች ከአንድ ጊዜ በኋላ date አያደርጉኝም። Date አያደርጉም። Date ማለት ታውቃላችሁ አይደል? Dating ማለት መተኛት እንዳልሆነ ታውቃላችሁ አይደል? ሰው meet አድርጎ ከሰው ጋር ቁጭ ብሎ አውርቶ፣ ያው አንዳንዶቻችሁ ለማታውቁት ብዬ እንጂ ያው ብዙዎቻችሁ እንደምታውቁ አውቃለሁ። ግን ምን ማለት ነው dating ማለት? ከሰው relationship ምንድን ነው? ወንድና ሴት ወይ ራት አብረው ወጥተው ቁጭ ብለው ሲያወሩ ለጓደኝነት በቃ የተፈላለጉ ሰዎች እንደማለት ነው አይደለ? እንደዛ ከሰዎች ጋር ገና የመጀመሪያ ቀን ወጣ ቁጭ ብላ እያወራች ሻይ እየጠጡ or ራት እየበሉ ወይም ምሳ እየበላች ብቻ date ሳደርግ የአፍ ጠረን አለኝና ሐኪም ጋር ሄጄ ጥርስሽ ጤነኛ ነው ብለውኛል እና ምንድን ነው ችግሬ? ለምንድን ነው አፍ የሚሸተው? እና እንደዚህ አይነት ችግርም እንደኔ አይነት ችግርም ያለባቸው ሰዎች ብዙዎች ይኖራሉ ብላ ነው የጠየቀችኝ። ግን አንድ ሰው አይደለም የጠየቀኝ፣ የተደጋገመ ስለሆነ ይሄ ነገር ትንሽ important ስለሆነ የተደገመ ነገርም ሲመጣ ነው ይዤ የመጣሁትኝ። እንግዲህ ብዙ ጊዜ እኔ ሐኪም አይደለሁም። በመጀመሪያ ደረጃ የመጀመሪያ ሐኪም ጋር ከመሄዳችሁ በፊት simple የሆኑ ነገሮችን ያነበብኳቸውን ያገኘኋቸውን እኔም በራሴ ህይወት ደግሞ ለልጄ ባለቤቴም ራሴም ልጆቼም የምንጠቀመው simple ሆነ ማንም ሰው የሚጠቀመውን ነገር ልነግራችሁ እችላለሁ። እነሱ የማይጠቅሙ ከሆኑ ግን ወደ ሐኪም መሄዱን more encourage አደርጋለሁኝ ማለት ነው። ምንድን ነው ሁለት የተለያዩ ነገሮችን ልንገራችሁ። ቅርንፉድ የሚባል ነገር ታውቃላችሁ? ቅርንፉድ እና ቀረፋ። ቅርንፉድ የምትባለው ስለሌለችኝ ነው። አሁን powder ኡ ነው ያለኝ ቤት ውስጥ ስለሌለኝ ላሳያችሁ አልችልም። ቅርንፉድ እና ቀረፋ የምንላቸው ነገሮች፣ ቀረፋ ምንድን ነው የሚመስለው? ቅርፊት የሚመስለው ነው። ቅርንፉድ ደግሞ እቺ ጫፏ ላይ ድቡልቡል ያላት ማለት ናት። የሻይ ቅመም የምናደርጋቸው ናቸው። እነሱ ሁለቱ ነገሮች በጣም important የሆኑ በጣም ለማአት ነገር የሚጠቅሙ ናቸው። በመጀመሪያ ጥርሳችሁ ውስጥ ችግር ካለ አፋችሁ ውስጥ ለጥርስ ባክቴሪያ ነው። ምንም ነገር ይሁን ምንም ሽታን የሚያመጣ ባክቴሪያ ነው አደለ? ባክቴሪያ ነው እና ለአፋችሁ እሱን ሻይ እያፈላችሁ ብትጠጡ ትልቅ ትልቅ በጣም አሪፍ የሆነ ለውጥ ታመጣላችሁ። ለውጥ አለው። ለእነሱ ለምን ለምን እንደሚጠቅሙ እስቲ ስለ ቅርንፉድ ልንገራችሁና ቅርንፉድ ለካንሰር ካንሰርን fight ያደርጋል። ለ diabetics ጥሩ ነው። Diabetics ስኳር፣ ለስኳር፣ ለእንትን ጨጓራ አልፈጭ ለሚል ጨጓራ ለዛ መድኃኒት ነው። ቆዩኝ። ለጉንፋን፣ ለአፍ ጠረን፣ ለ blood circulation፣ ለደም ዝውውር፣ የደም ችግር ዝውውር ላለባችሁ ሰዎች እሱን እያፈላችሁ ብትጠጡ ቀብቷችኋል። የትኛው እንደሆነ እቺ ድብልቡል ጫፏ ላይ ድብልቡል ያላት ቀረፋ አይደለች? እሱ ቀረፋ እሷ የትኛው ነው? Cinnamon እና እኛው ደግሞ ምንድን ነው የምንለው? ይሄኛው Cloves አይደል? Clove, clove። Okay። Cinnamon እቺ ቅርፊቷ ናት አይደል? Clove ደግሞ እቺ ድብልቡል ጫፏ ላይ የጆሮ ጌጥ የምትመስለው ማለት ነው። ቀረፋና ቅርንፉድ። Yeah፣ አሁን እየነገርኳቸው ያለው እቺ ድብልቡሏ ጫፏ ላይ ድብልቡል ያላት እሷ በጣም important ነው። ወንድም ሴትም አፋችሁ ሊሸት ይችላል፣ ሆዳችሁ ሊታመም ይችላል። ሰው ሆድ ውስጥ ባክቴሪያ ካለ ይኖራል፣ ይኖረናል፣ ባክቴሪያ ይኖረናል እና አፋችን ካልታጠበ ባክቴሪያ ስለሚኖር ይሸታል አይደል? ግን አንዳንድ ጊዜ መታጠብ ብቻ አፍን ላያጸዳው ይችላል። ውስጥ ውስጥ የምንውጠው ውስጥም ላይጸዳ ይችላል እና እነሱን አፍልታችሁ ከማር ጋር መጠጣት በጣም አሪፍ ነው። ማር በጣም important። እንዴት አይነት ጥሩ ነገር መሰላችሁ! ማር ቁስል ያደርቃል ሁሉ ታውቃላችሁ አይደል? ኢንፌክሽን የሆኑ ነገሮችን ያደርቃል ማር። ማር ከ cinnamon ጋራ ከነ ቅርንፉድ ከነ ቀረፋ ጋራ ምናምን በሻይ አፍልታችሁ መጠጣት የአፍ ጠረን ባክቴሪያ ውስጣችሁ ያለውን ባክቴሪያ እነዚህ ነገሮች ይገላል እና ንጹህ ያደርጋል። Yeah፣ ቅርንፉድ ልክ ነሽ። ገብቷችኋል አይደለ? እነሱን ያጠፋልና እንደዚህ በአፍ ጠረን የምትቸገሩ ሰዎች፣ of course በ relationship ጊዜ ሰው ከሰው ጋር ቁጭ ብላችሁ ስታወሩ እንኳን አይደለም ለፍቅር የምትፈልጉት ሰው ከጓደኞቻችሁ ጋር እያወራችሁ እንኳን አፍ ጠረን ሲኖር ብዙ ለማዳመጥም በጣም የምታከብሩትን ሰው እንኳን እንትን ይወስድባችኋል። እና የሚያማችሁ ሰዎች እንኳን ብትሆኑ እነዚህ ነገሮች መውሰድ አንደኛ side effect የላቸውም። Side effect የላቸውም። Side effect ያላቸው ከመሰላችሁ አለመውሰድ። ግን ለጨጓራ ላይ ምንድን ነው የጨጓራ ማቃጠል ምናምን እንደዛ ነገሮችን የሚከላከሉ ናቸው። ገብቷችኋል? እናንተ መቼም ተንደርድራችሁ ትንሽ አፍ ላይ ሞቅ ያለ እንደ ሎሚ ቆምጠጥ ያለ ነገር ምናምን የሚያቃጥል ምናምን አይደል የሚመስላችሁ፣ አሲድ ነው የምትሉት። እና እነዚህ አሲድ አይደሉም፣ ስኳር ነው አሲድን የሚያመጣ የሚያመነጭ አንዱ ትልቁ በጣም ለስላሳ ወተት ለአሲድ በጣም እንትን ናቸው። አሲድ በጣም የሚያመነጩ ናቸው። ባክቴሪያ ምናምን የሚያመጣ እነ ወተት እነ ስኳር ምናምን ባክቴሪያ ሆዳችሁ ውስጥ እንዲኖር የአፍ ጠረን እንዲቀየር ከሚያደርጉ ነገሮች አንዱ እነሱ ናቸው። እና እንደነ ሎሚ አይነት አሁን ባክቴሪያ ይገላል አይገልም? ይገላል። እና ይሄም በጣም ይጠቅማችኋል። ይሄንን መጠጣት ውስጣችሁ። ሌላው ይሄ ነገር ቤታችሁ ውስጥ እንደዚህ አሁን ኢትዮጵያ ላይ በተለይ፣ ውጭ ሀገር እንኳን አይመስለኝም፣ ኢትዮጵያ ላይ ዝንብ ምናምን አሁን የሆነ ሬስቶራንት ስትገቡ፣ የሆነ ካፌ ውስጥ ስትገቡ አይታችሁ ገጥሟችሁ ከሆነ ዝንብ ምናምን ሊኖር ይችላል አይደል? ሊኖር ይችላል አንዳንድ ቦታ ላይ። እና እነሱ ይሄ በጣም አሪፍ ነገር ነው። እቺ ድብልብሏ ማለት ነው። ቀረፋ ናት አይደል? ቅርንፉድ ናት። ቅርንፉድ በጣም አሪፍ ነገር ነው። እሱ ምን ይደረጋል? ሎሚ ላይ ወይንም የሆነ ማስቀመጫ ፈልጋችሁ እዛ ላይ ብዙ ሰክታችሁ በየጠረጴዛው ብታስቀምጡ ዝንባ ዝንቦች ምናምን እንደዚህ አይነት ነገሮችን በጣም ነው የሚደብረኝና ወረር ወረር ያባረራል። I'm sorry፣ ራሴን እየካበድኩ አይደለም። እንደው አደራ በምድር በሰማይ እናንተ መቼም በቀን ቀን አትሰሙ፣ ቀኑን ቀኑን አትወስዱም። አንዳንዶቻችሁ mistake finder ኦች ናችሁ። ለሆድ ድርቀት አሪፍ ነው። የሆድ ድርቀት ለሚያስቸግራችሁ ሰዎች ለዛም አሪፍ ነው። ቀረፋም እንደዛው ማለት ነው። ቅርንፉድም ቀረፋም ሁለቱም በጣም የሚጠቅሙ ነገሮች ናቸው እና አፋችሁ ላይ ብትጠቀሙባቸው በጣም ይረዳል፣ በጣም ይጠቅማል። ሁለተኛው ጥያቄ ምንድን ነው? ሰብልዬ፣ አሚን ሰላማችሁ ብዝት ይበል። ሰብልዬ እንዴት ነው ወንድና ሴት ባልና ሚስት ጾም ሲጾሙ እንዴት ነው መጾም ያለባቸውና መጾም እንችላለን ወይ ለምትሉ ሰዎች of course መጾም ትችላላችሁ። ግን የምትጾሙት መጽሐፍ ቅዱሳችን ሲናገር ምን ይላል? ባል የገዛ ገላው የእሱ አይደለም የሚስቱ ነው። የሚስትም ገላዋ የማን ነው? የባሏ ነው። ማንም ከማንም ጋር መከላከል አይችልም። ሁለቱም ተስማምተው ተነጋግረው ነው ማድረግ የሚችሉት አይደል? መጾም ሲጾሙ ለአጭር ጊዜ አሁን ጾሙ መሆን ያለበት ቢስማሙ እንኳን ተስማምተው ማለት ነው። ጾም እንጹም እና ከግንኙነት ከ sexual ነገር ራሳችንን ገተን እንጹም ካሉ ገደብ ይኑራቸው፣ ያለበለዛ አንዳቸው ሊፈተኑ ይችላሉ። እንዳይወድቁ ገደብ ይኑራቸው። ገብታችኋል? ገደብ ይኑራቸው። አንደኛዋ እኔ ጿሚ ነኝና ባሌ እንዳይነካኝ ብላ፣ እንዳትነካኝ ብላ ባሏን በቃ እኔ ጾም ነኝ አይደል ያለሁት እንዳትነካኝ ብላ ለመጾም ብትነሳ አንደኛ ያለ ፈቃድ አትችልም። ሁለተኛ መጾም ካለባቸው እንኳን ሁለቱም ሰዎች ተስማምተው ግን ምን አለ? ቆይ እስቲ ላንብብላችሁ ክፍሉን። አንደኛ ቆሮንቶስ ምዕራፍ 7 ላይ ነው እንደዛ የሚለው እና ሲጾሙ ገላቸውን የገዛ ገላቸውን እንዳይከላከሉ ይላል። ባል ለሚስቱ የሚገባላትን ያደርግላት፣ እንደዚሁ ሚስት ለባሏ። ሚስት በገዛ ገላዋ ላይ ስልጣን የላትም፣ ስልጣኗ ለባሏ እንጂ። እንዲሁም ደግሞ ይልና ለጸሎት ትተጉ ዘንድ ስለምታውቁት ብዬ ነው ዘለል ዘለል ብዬ። እናንተ አንዳንዶቻችሁ እኮ ቃል አትወዱ ማለት እንዲህ እንዲህ ያደርጓችሁ ነው የሚያስወጣችሁ። ተንደርድራችሁ ተስማምታችሁ ለጊዜው ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በእርሳችሁ አትከላከሉ። ለምን ያህል? ለጊዜው ለጥቂት ጊዜ ማለት ነው። በስተቀር ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ፣ አብራችሁ ሁኑ። በየጾማችሁም ቢሆን ጾም ላይ ያላችሁም ቢሆን በሰይጣን እንዳትፈተኑ አብራችሁ ሁኑ። አንድ ላይ ካልሆናችሁ ትወድቃላችሁ። ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም አለ። ሰው ሁሉ እንደኔ ሊሆን እወዳለሁና፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛው እንደዚያ። ላላገቡት ለመበለቶች እላለሁ እንደኔ ቢኖሩ መልካም ነው እላለሁ። አታግቡ እያለ ነው። እንደኔ ሳታገቡ ራሳችሁን ቻል አድርጋችሁ ኑሯት እያለ ነው ጳውሎስ። ከቻላችሁ ነው ያለው። ይሄ ግን ሕግ አይደለም፣ እንደኔ ይሄ የኔ ሀሳብ ነው ያለው። እንደ ክርስቶስ ከሆነ ግን እያንዳንዱ ሰው ባል ከሚስቱን መከልከል አይችልም። ሚስት ይሄ ሕግ ነው፣ የእግዚአብሔር ሰማያዊ ሕግ ነው። አሜን። ሰማያዊ ሕግ ነው። የሰማይን ሕግ መከተልን የሚያክል መልካም ነገር የለም። አንድ ነገር ልንገራችሁ። ሰዎች የሰማይን ሕግ መከተል ይከብዳቸውና በዚህም በምድራችን ላይ የእግዚአብሔርን ሕግ ከትምህርት ቤት፣ ከቀበሌ፣ ከፖለቲካው፣ ከምናምኑ አባሮ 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 አንፈልግም መጽሐፍ ቅዱስ የእግዚአብሔር ሕግ እኛ አያስፈልገንም፣ በእግዚአብሔር መመራት አንፈልግም ብሎ አባሮ አባሮ አሁን በሰዎች ሕግ ነው ያለ ነው። የሰዎች ሕግ ያለ ነው ስላችሁ ምድራችን ላይ አሁን የሰዎች ሕግ ደግሞ የራሳቸው ሕግ ባል የፈለገው ወንድ ወንድን ማግባት፣ ሴት ሴትን ማግባት፣ ሴት ወንድ አህያንም ይሁን እንስሳንም የማግባት ሙሉ መብት አላቸው ተብሎ የወጣበት ዘመን ላይ ያለ ነው አይደለ? እንደሱ ነው ያለ ነው። ሰዎች እግዚአብሔርን አንፈልግም ብለው kick አድርገውት ከዛ ደግሞ abortion ተፈቀደላቸው። እንደዚህ እንደዚህ እየተደረገ የእግዚአብሔር ነገር kick እየተደረገ እግዚአብሔርን የምንናፍቅበት ዘመን ይመጣል። አንዳንድ ጊዜ young ነኝ ብላችሁ ወጣቶች ነን ብላችሁ ህግ አያስፈልገንም የምትሉበት ጊዜ አለ። ግን ህግ ያስፈልጋልና የእግዚአብሔር ህግ ያስፈልጋችኋል ለቤታችሁም፣ ለኑሯችሁም፣ ለሁሉ ነገራችሁ እና በእግዚአብሔር ህግ ልትመሩና ቤታችሁ ልታንጹ እኔ ይህንን አበረታታችኋለሁ። ሌላ አንድ ነገር አንድ ጥያቄ ምንድን ነው? ባል የጠየቀችኝ የኔን ባል ነው እና ስለ እኔ ባል ነው የጠየቀችኝ። ሰብልዬ አዲስ ናት፣ ገና ገና አዲስ ምንድን ነው ተጋቢዎች ናቸው እና ባለቤቴ ምን አይነት color እንደሚወድ አላውቅምና በአንቺ ለባልሽ ምን አይነት color ነው የሰጠሽው? ምን አይነት ስጦታ ትሰጪዋለሽ? ምን አይነት color ወንዶች ይወዳሉ ብላ ለባሌ ስጦታ ልሰጠው ነበረ። ገና አዲስ ነኝና ብዙ እንትኑ የላትም። ግን እኔ የምለው ባልና ሚስት ከመጋባታችሁ በፊት በመጀመሪያ ደረጃ እኔ የማበረታታው ምን አይነት color እንደሚወድ ምን አይነት color ሴት እንደምትወድ ልታውቁ ይገባል። Color ብቻ አይደለም፣ ምርጫውን፣ የምግብ ምርጫውን፣ የሚወደው ምን አይነት ምግብ ይወዳል፣ ምን መብላት ይወዳል፣ እሷስ ምን ትወዳለች። ወንድ ልጅ ዝም ብሎ ወንድ ልጅ ምግብ በምግብ ይደሰታል። ምግብ በጣም ነው የሚወደው። ሴት ደግሞ we don't care። እኔ አላቅም የሌሎቻችሁን እና የኔን ግን እኔ አሁን ሰሞኑን ወጣ ብዬ ተመለስኩ ማለት ነው። አንድ 4 ቀን ምናምን ወጣ ብዬ መጣ ለአገልግሎት አይደለ። ስመጣ የኔ ባል የኔ ጌታ ምግብ አሰርቶ ምን ብሎ እናቱ cook አድርጋ ምን ብላ ቤቱን ሽር ብትን ብለው cook አድርገው ጠበቁ። Cook አድርገው ማለት ነው። መኝታ ቤቱን በሩን ክፍት አድርጓለሁ። መኝታ ቤቱ እኔ ከሄድኩ ጀምሮ አልጋው የተነጠፈ አይመስለኝም። I don't think so። አልጋው ዝብርቅርቅ ብሎ የቀየረው ልብስ እዛው ጥሎልኝ፣ የልጄ ጫማዎች መኝታ ቤቴ ውስጥ ምኑ ልክ ልብሱ ምናምን አውላለኩና ገላዬን ታጠብኩኝና ለምቦጬ ልጥልም አሰብኩኝ። ኡፍ ነው ያልኩት። በቃ እነሱን hug አድርጊያቸው እኔ ቁጭ በይ ብይ ነው ያለኝ እሱ። ቤቱ ምግቡ ይሸታል ምናምን፣ እኔን ግን ያ ፈገግ አላደረገኝም። መኝታ ቤቴ ለምቦጬን አስጣለኝ። ኮስትር ነው ያልኩት እና እባክህ ገላዬን ልታጠብ፣ ደህና ነኝ፣ አዎ በቃ ደህና ነኝ፣ ደክሞኛል ምናምን ብዬ እኔ የፈለግኩትኝ ገብቼ ቤቴ ታጥቤ ማረፍ ነው የፈለግኩት፣ ንጹህ ነገር። ወንድ ደግሞ care የለውም ለዛ። አሁን ባሌ እንትን ስለሆነ እኮ አይደለም፣ እሱ በራሱ ስሜት cook ተደርጎ ወንድ ከደጅ ሲገባ አልጋ አንጥፈሽ እንድጠብቂው ቤት ጸዳ አልጸዳ they don't care አይደለ። ሁሉም ወንዶች ግን አይደሉም። ሁሉም ወንድ ግን አይደለም። ይሄ ሆዳቸው ቢቀድም ደስ ይላቸዋል። እኔ ደግሞ ሆዴ ከሚቀድም ቤት ውስጥ ንጹህ ሆኖ ቢጠብቀኝ በቃ ከምግቡ ውጪ ከሁሉ ውህ ብዬ ይሄ ተንደርድረሽ ምናምን የምትስሚው ማለት ነው። እየሰማችሁ ነው ወንዶች? ወንድ cook ተደርጎ ከውጭ ሲገባ በቃ ገብቼ በልቼ ይሆናል የሚያስበው። I don't know የምታስቡትን። ሴት ግን ገብቼ ቤቱ ኡፍ የሆነ የጸዳ ቤት ነው የምትፈልገው። እና ከደጅ ልክ ስገባ ልጄን ሳምኩ፣ እሱን ሳምኳቸውና ምግብ ምናምን ተሰርቷ kitchen ኑ ምናምን okay ነው እኮ። ልክ የመኝታ ቤቴን በር ስከፍት ግን ጣልኩ፣ በቃ ፊቴ ጣልኩት። አልጋው ዝብርቅርቅ ብሎ ልብስ መሬት ላይ አድርጎ ጫማቸው ምናምን አድርጎ ምን አይነት ነገር ነው? ገብቷችኋል? እና ሴትና ወንድ እንለያያለን። ሴቶች ምግብ አይወዱም ማለት አይደለም። ሁሉም ሴት አሁን እንደኔ አይነት feeling አለው ማለት ግን አይደለም። በአብዛኛውን በእንትን ስንወስድ፣ በአብዛኛውን ስንወስድ የኔ አይነት ስሜት ይበዛል። ከንጽህናው ይልቅ ማለት ተነጣጥፎ ከሚጠብቃት ደግሞ ቤቱ ንጹህ ተስተካክሎ ከሚጠብቃት cook ተደርጎ ደግሞ ብቻ ምግብ ብቻ የምትፈልግም ሴት ልትኖር ትችላለች። እንደሱ አይነት ሴቶች አይኖሩም ብዬ አልልም። ግን አብዛኛውን ስንወስድ፣ ወንድና ሴትን ስንወስድ ግን እኛ ሴቶች ምግብ አዘጋጅተ ምግብ cook በቃ ሬስቶራንት ይዤሽ እሄዳለሁ። ባይታችሁ ከሆነ ብዙ ጊዜ ወንዶች ባሎች ሴትን ምግብ ቤት ነው በቃ ምግብ ቤት፣ ምግብ ቤት፣ ምግብ ቤት። እኛ ደግሞ ምግብ ቤት ምግብ ቤት ብዙ አይደለንም። ሴቶች ምግብ ቤት ከምትል በቃ የሆነ ፋሽን ነገር፣ የሚያምር ነገር፣ በቃ ቆንጆ ቆንጆ ነገር የሚታይበት ቦታ ላይ beach ብትወስደኝ ምናምን ደስ የሚለኝ። እኔ እንትን ሆቴል በቃ ስም የወጣለት ሆቴል ዘማናዊ ጊዜ እኔ እዛ ሄጄ ጠረጴዛ ላይ ከምቀመጥ እኔ beach ሄጄ በቃ የሚያምር ነገር ባይ ነው ደስ የሚለኝ። ይሄ የሴት ማንነት ነው። ወንድ ደግሞ አለ የሚባል አይደለ አለ የሚባል ሆቴል ሂድ ብትሉት ወይ ቤት ቢገዛ ወይ መኪና ቢገዛ ነው ደስ የሚለው። እኛ ደግሞ ጫማና ልብስ ብንገዛ ነው፣ ቦርሳ ብንገዛ ነው የምንወደው። ገብታችኋል አይደለ? እና እንትናችን ይለያያል። ቢሆንም ግን የወንዶቹ አይነት ስሜት ያላቸው ሴቶች የሉም ማለት ግን አይደለም። እንደዛ አይነት ሆዳቸውን የሚወዱ ሰው ሁሉ ሆዱን ይወዳል። ግን በ average ስናየው ነው። እና ከእንትና ሴቶች እንደዛ አይነት ሴቶችም አሉ። ልክ የወንዶች አይነት character ያላቸው ወንድ ልጅ ልክ አሁን ወንዶች የሚወዱትን ነገር የሚወዱ ሴቶችም አሉ። At same time ደግሞ ወንዶችም አሉ። ሲገቡ ቤታቸው ከ cook ከምታደርግ እኛ ጋር አንድ bishop አለ እና እዚህ church ኣችን የእሱ እንደውም ቅጽል ስሙ Freaky ነው፣ Freaky ነው የሚሉት በ cleaning ማለት ነው። ትንሽ ነገር የወደቀ ነገር ካየ racist ነው በቃ የማጽዳት ቆሻሻ አይወድም at all። የእሱ ደግሞ በጣም የወጣ ማለት ነው። በጣም የሚያጸዳ ወንድ ነው እና ንጹህ ነገር በጣም ይወዳል። ገብቷችኋል አይደለ? የሉም እንዳንል ማለት ነው። ወንዶች ሁሉ አንድ አይነት አይደሉም። ንጽህና አይወዱም ግን እያልኩኝ አይደለም። ማጽዳት ላይወዱ ይችላሉ፣ ግን ንጹህ ነገር ማንም የሚጠላ ያለ አይመስለኝም። እንግዲህ ካለ በዚህ መጣሽ እንዳትሉ ብዬ ነው፣ እንዳትጣሉኝ። እና እኔ ምለው ወደ color ኡ ልሂድና ወንዶች ሁሉም color አይወዱም የምትሉት ነገር አይገባኝም። እኔ ወንድ ልጅ ለምንድን ነው color የማይወደው? ወንድ ልጅማ color ይወዳል። የራሱ የሆነ ምርጫ አለው። የራሱ አንዳንድ ወንዶች ጥቁር ነገር ይወዳሉ። አንዳንድ ወንዶች ደግሞ colorful የሆነ ነገር ይወዳሉ። ሴት ሆነው colorful የምትወዳለች፣ colorful ያልሆነ ነገር ጥቁር ነገር ብቻ የሚለብሱ ሴቶች አይታችሁ አታውቁም? Beige ወይንም dim የሆነ ጥቁር ወይንም brown ነገር ወይ አንዳንዱ ደግሞ በጣም bright የሆነ ነገር የሚለብስ ሰው አለ። እና የ color ምርጫ እንደ ሰው ነው። ወንድ ልጅ ሁሉ በ color ነገሩ ዝግት ያለ አይደለም። ወንድ ልጅ የ color ምርጫ የሌለው blind አይደለም። ውሸት ነው። እኔ በዚህ አልስማማም፣ በዚህ አልስማማም። Maybe አንድ ሰው ይኖር ይሆናል፣ ግን ወንዶችን ሁሉ ይጠቀልላል ብዬ አልስማማም። ምክንያቱም አንድ ስለ ባሌ ማውራት እችላለሁ፣ አንድ ስለ ወንድ ልጄ መናገር። የኔ ወንድ ልጅ ከትንሽነት ጀምሮ፣ በጣም ትንሽዬ ሆኖ ጀምሮ በጣም favorite color ኡ እንትን ነው፣ orange color ነው። ከሁሉ color ኦች በጣም ተንደርድሮ የሚያነሳው ከትንሽነቱ ጀምሮ still እስካሁን የ orange color ምርጫው በጣም ኃይለኛ ነው። እና ምንድን ነው የትም ቦታ shopping ምናምን ስትወስዱት፣ መጫወቻ ስትወስዱት የመጀመሪያ pick የሚያደርገው orange color ነው። እና እሱም ወንድ ልጅ ነው ልላችሁ ነው። ባለቤቴም የራሱ የሆኑት color ምርጫዎች አሉት፣ የ color ምርጫዎች አሉት። እኔም የራሴ ይሆናል። ግን ያ ማለት ሁሉም ወንድ የኔ ባል color ምርጫ አይነት አለው ማለት አይደለም። ሁሉም ሴት ወይ ደግሞ ሁሉም ወንድ blind ነው በ color ማለት፣ ወይንም ሴት ልጅ ደግሞ color ሁሏም ሴት colorful ነገር ትወዳለች ማለት አይደለም። ሁሉም የየራሱ ምን አለው? Color ምርጫ አለው። አሁን የኔን ባል color ምርጫ ብነግርሽ እና እንትን ብትይ ሄደሽ ብትሰጪው ባልሽ ላይወደው ይችላል። ገብቷችኋል? የኔ ባል ሌላ ነው፣ የእናንተ ባሎች ደግሞ ሌሎች ናቸው። እና እኔ ምለው የባልሽን የ color ምርጫ ከራሱ ጠይቂ። ከራሱ ደግሞ ሰዎች ከመጋባታችሁ በፊት፣ እስከ ትዳር ከመደረሱ በፊት መሆን ያለበት አቤት እግዚኦ ማረነ ክርስቶስ። እኔ እሱን ይሄኛውን comment መቼም ዘልየዋለሁ። እግዚኦ ማረነ ክርስቶስ ትይና አንቺ ምን ታያለሽ? እነሱስ እሱን ነው የሚያዩት። ተፈጥሮ ነው፣ normal ነው እሱ። እና ላላዬ እሱ normal ነው እና ምንም big deal አይደለም። ለላላ ነው አላነበውም እና big deal አይደለም። በእውነት it's not big deal፣ የተፈጥሮ ስለሆነ ምንም። አንቺስ ግን ምን ታያለሽ? አይደለም? ስለዚህ color ምርጫ ከመጋባታችሁ በፊት ያገባችሁ ሰዎች የባሎቻችሁን ወይ የሚስቶቻችሁን የ color ምርጫ፣ የምግብ ምርጫ፣ የምናምን ምርጫ የማታውቁ ከሆነ፣ ምን አይነት ሽቶ ሚስትን የምትወድ እንደሆነ፣ ምን አይነት ነገር የምትወድ እንደሆነ በየትኛውም ነገር መጠየቅ ጠጋ አብለ የኔ ቆንጆ የኔው ከማግባት በፊት ምን እንደምትወድ ምንድን ነው እስቲ ስለ ራስሽ ንገሪኝ፣ ምን ትወድ? ያን ጊዜ እሷ በምታዘበዝብበት ጊዜ አንተ ከንፈሯንና አፍንጫዋን እያየ የነገረችን ሁሉ አልፎ ሳትሰማት ምንም ያወራችልህን attention ሰጥተህ ሳትሰማት ከሱ ካለፈ በኋላ አንድ ቀን ለሚስት ስጦታ ልስጥልህ ነበረ ብለው ጓደኞቿ ወይ የሆነ ሰው ስጦታ ይዞ ሲመጣና የሚስት ምርጫዋ ምንድን ነው ሲሉ አላቀውም ብትል shame on you፣ ያሳፍራል። አንቺም ያኔ መጠየቅ በነበረበት ጊዜ እንደው አንዴ ምኑን አንዴ የሆነ ነገር እያሰብሽ ማውራት ብቻ ሆኖብሽ እድል አልሰጥ ብለህ፣ አንድ ሴቶች እንደሱ ስለሆነ በአብዛኛው እድል አንሰጥም አይደል? ለመስማት ማውራት ነው የምናበዛው እና አልሰጥም ብላችሁ እድሉን ሰውየው ሲያወራ ሲያወራ ይኸውልሽ እንዲህ ነው ጓደኞቼ ምናምን እኔ የምወደው መጽሐፍ ነው፣ እኔ ይህንን እወዳለሁ ይህንን እወዳለሁ እያለ ሰውየው ሲናገር አንቺ ሌላ ሌላ ነገር ወይኔ የተጋባለት እያልሽ አንቺ ስለ ሰርግሽ ሰውየው ሲያወራ ወይኔ ጌታ ሰውየው ሲያወራ አንቺ ሰርግሽን እያሰብሽ ከዚህ ሰውዬ ጋራ ብንጋባ ከዚህ ሰውዬ ጋራ እንደዚህ ብንል እያልሽ አንቺ ሰርግሽንና ቬሎሽን ስታስቢ ሰውዬው ሁሉንም ነግሮሽ ጨርሰ አንዱን ሳትሰሚ ማለት ነው። አንዱንም ሳትሰሚው ከዛ አሁን የሰርግ ጊዜ gift ምን color ልስጠው የነገረሽ እኮ ማለት ጊዜ ነው። እና የኔ ቆንጆች እኔ የምመክራችሁ ምንድነው ከመጋባታችሁ በፊት እነዚህ detail መተዋወቅ ያለባችሁ። Communication በጣም ቁልፍ ነው። Communication ማውራት በጣም ሰው መተዋወቅ ያለበት በማውራት ነው። እናንተ መተዋወቅ የምትፈልጉት በስጋችሁ፣ ሰው በስጋው ቢተዋወቅ የሚኖረው በአመሉ እንጂ በስጋው አይኖርም። ከሚስት ጋር የምትኖረው ከአልጋ ላይ አክሮባት በመስራት እና በምታደርጉት ግንኙነት ይመስላችኋል ቤት የሚሰራው። በፍጹም አይደለም። በፍጹም አይደለም። ተጣጥመናል፣ taste ተደራርገናል፣ ተቀማምሰናል ብለው ተጋብተው በአንድ ቤት ጥላ ውስጥ መኖር የጀመሩ ሰዎች በአመላቸው ሳይግባቡ የሚለያዩ አሉ። አመል ሳይተዋወቁ። አመል ደግሞ የሚመጣው ቤት ውስጥ ነው። አመል እንዲወጣ ደግሞ የሚያስፈልገው ብዙ ማውራት ነው። ብዙ ከማውራት ሰዎች የራሳቸውን ክብር እንትን ይተውታል። አንዳንድ ጊዜ አንድ example ልስጣችሁ። ሰዎች ቤት እንግዳ ሆናችሁ ስትሄዱ፣ እንግዳ ሆናችሁ ሄዳችሁ እዛ ቤት ለመጀመሪያ ጊዜ ጥያቄ ስትጠየቁ በጣም polite፣ ድምፃችሁን ቀንሳችሁ፣ የቤቱን ጣራና ግድግዳ እያያችሁ እውነት ነው፣ እሺ በላለሁ፣ እሺ ጠጣለሁ እያላችሁ ቆይታችሁ እዛ ቤት አምሽታችሁ አድራችሁ ወሬ እየደራ እየደራ ሌሎችም እያወሩ ሌላ ሀሳብ ሲሰነዘር ምናምን ሳታስቢው እንግዳነትሽ ይጠፋብሽና እዛ ቤት መጠራትሽ የዛ ቤት እንግዳ መሆንሽ ይጠፋብሽና ከሰዎቹ ጋር ድሮ ያወቅሻቸው መስሎሽ እንደ normal ታወሪ ትችላለሽ። እና የሚያስቆጣ ነገር እንኳን እዛ ጋር ቢደረግ ልትቆጪ ትችይና አመልሽ ሊታወቅ ይችላል። ገብቷችኋል? ከሰዎች ጋራ ከተቃራኒ ጾታ ጋር መሆን ያለበት አንደኛው ትልቁ ነገር ሰዓት ወስዳችሁ ጊዜ ወስዳችሁ discussion በጣም አሪፍ ነገር ነው። በተለያዩ ነገሮች አጀንዳ ይዛችሁ ቁጭ ብሎ መነጋገርን ከመጋባት እጮኛዬ ሁኚ እጮኛዬ ሁን ብላችሁ የትም ድረስ ከመድረሳችሁ በፊት መሆን ያለባቸው መነጋገር ነው። ሰው መደማመጥና መነጋገር አለበት። Even በትዳር ውስጥ ያላችሁ ሰዎች አሁንም መስራት ያለባችሁ ያለፈ ነገር የለም። ሁል ጊዜ ዛሬም አዲስ ቀንና ሌላ ቀን ነው። ዛሬም በመነጋገር ማመን መቻል አለባችሁ። ማዳመጥ መልመድ አለባችሁ። መናገርም መልመድ መቻል አለባችሁ። ብዙ ሰዎች ወንዶች፣ በአብዛኛው ወንድ አዳማጭ ነው እንጂ አያወራም። ያ ደግሞ ትልቅ ችግር ነው። አንዳንድ ደግሞ ወንድ ደግሞ ያወራል እንጂ አያዳምጥም። ሴቱም እንደዛው፣ ሴቱም እንደዛው የሚያወራ ሴት ይበዛል እንጂ የሚያዳምጥ ሴት ብዙ ጊዜ አይበዛም አይደለ? ይሄ የትልቅ የሁለት ሰዎች የተቃራኒ ሰዎች ትልቁ ችግር communication ነው። ስለዚህ በ communication ላይ በጣም serious ልትሆኑ ይገባል። አሜን። በ communication ላይ በጣም serious ልትሆኑ ይገባል። Communicate ማድረግ መቻል አለባችሁ። ማውራት መቻል አለባችሁ። ሌላው ጋር ሄዳችሁ ዝም ብላችሁ ከምታዘበዝቡ አንተም ዝም ብለህ አስታውረው ውይ ይቺስ ለፍላፊ ናት ሁለተኛ አልፈልጋትም ብለህ ተቅለስልሳ አንተን ለማስደሰት fake ሆና ከዛ በኋላ ቤት ከገባች በኋላ ግን ሌላ አመል እንዳይወጣ መሆን ያለበት let her free። የሚናገሩ ሰዎችን ደግሞ ልትወዱና ልታደንቁ ይገባል። የኛ የአበሻ ችግራችን ምንድን ነው? ሰዎችን የሚያወሩ ሰዎችን እንደ ነውረኛ፣ ዝም የሚሉ ሰዎችን እንደ ጨዋ ስለምናስብ ማንም ሰው ወደ ማንም ሲሄድ especially ወደ አበሻ ቤት ሲኬድ ሰው ምንም ነገር እንዳያወራ ሆኖ ነው የሚሄደው። ምንም አይነት ሚስጥሩን ይዞ ለምን እሷ አታወራም? እኔ እንደዚህ አይነት ብዙ ነው የማውቀው። እና አሁን አሜሪካኖች ሰው ቤት ሲሄዱ በመጀመሪያ ደረጃ እናንተ ቤት ሲመጡ wow ብለው ከደጃችሁ ነው የሚጀምሩት። እንግዳ እኮ ናቸው። ግባ ስትሏቸው ልግባ ነው የመጀመሪያ አንደኛ እንዲገባ እንድትፈቅዱለት ይጠይቃሉ። Respect ነው። እንዲገቡ ከፈቀዳችሁላቸው በኋላ ከበሩ ላይ የሚጀምሩት wow ብሎ የቤቱን ቀለም ያደንቃሉ፣ ቤቱን ያደንቃሉ፣ ምን ያደንቃሉ። ከጥያቄ ይጀምራሉ። ይሄ ምንድን ነው? ይሄ ማን ነው? ይሄ ምንድን ነው? ለምንድን ነው? እንዴት ነው? እያሉ ጥያቄ ይጠይቃሉ። ከዛ የራሳቸውን ሁሉ ከዛ ነገር ጋር compare እያደረጉ እንደውም ያልተጠየቁትን ሁሉ እያስተካከሉ እያገናኙ እያገናኙ ይናገራሉ። እኛ ጋር ደግሞ ይሄ ነገር የለም። እኛ ደግሞ ትልቁ ችግራችን ገና በር ሲከፈትልን መቅለስለስ ነው የምንጀምረው። አቤት እግዚአብሔር ይስጥልኝ ምናምን፣ ጎንበስ ቀና መስገድ ምናምን አይደል? እንዴት ናችሁ ደህና ናችሁ? ከዛ በኋላ ጣራና ግድግዳው ምናምን፣ ይሄ ያደግንበት እኔ የማደርገው ነው የምናገረው። ይሄ የኛ ባህላችን ነው። ባህላችን ትንሽ የሚጎዳ ነው በዚህ መልኩ እና ለ communication በጣም ችግር ነው። ሰው የሆነ ነገር እስካልነገረን ድረስ የራሳችንን ነገር አንናገርም። የእኛንም ነገር የምንናገረው በጣም ዋሽተንም ሊሆን ይችላል። በአብዛኛው የሌለንን የሆነን ምናምን በቃ ያልሆነውን ሆነን ነው መገኘት የምንፈልገው። ሌሎች ግን አሁን የሰለጠኑት፣ አሁን እንግዲህ ብዙ ጊዜ example የምንሰጠው መቼም በአሜሪካኖች ምናምን አይደለም የምንሰጠው። እነሱ ግን እንደዛ አያደርጉም። ራሳቸውን ገልጸው ነው የሚያደርጉት። ስለዚህ ነው ጥሩ እንትን የሚኖራቸው ከሰዎች ጋር በ communication። ትዳራቸው የሁሉም ጥሩ ነው እያልኩኝ ባይሆንም ግን communication ለሁሉ ነገር ግን በጣም important የሆነ ነገር ነው። ገብቷችኋል አይደለ? አልገባኝም ጥያቄሽ ሚላትሽ። እና communication መነጋገር ማለት ነው። Discussion በጣም ጥሩ ነው። እና ሄደሽ ከምትተኚ፣ አንተም ተንደርድረህ አልጋ ላይ ከምትወጣ፣ ተቀማምሰን ከዛ በኋላ አንቺና እኔ በግንኙነት አሪፍ ከሆንን ከዛ በኋላ እንጋባለን የሚለው ነገር እሱ የትም አያደርሳችሁም። ከተጋባችሁ በኋላ ከትንሽ ቀን በኋላ ትለያያላችሁ። የትም የማያደርስ ጉዳይ ስለሆነ እኔ የምመክረው፣ በጣም የምመክራችሁ ነገር communication ትልቅ ቁልፍ ነው። ያ ትልቅ ቁልፍ ነው እና communicate አድርጉ፣ አውሩ፣ ተነጋገሩ። በማውራት ረጅም ሰዓት አዳማጭ ለመሆን ሞከር። እችን ሴት ነው የምታገባው። በቃ ሴት ሁሉ ያወራል፣ ውሸታም ካልሆኑ። በተለይ ከባሎች ጋር ውይ እናወራለን፣ እኔም አወራለሁ። ገብታችሁ እናንተም ታወራላችሁ። እና የምታወራትን ሴት፣ የምታወሪያትን ሴት፣ የምታወራውን፣ የምታወሪውን ወንድ ያንን ለህይወታችሁ የምታመጡ ከሆነ communication በጣም ያስፈልጋል ነው የምለው እኔ። ይሄ ያስፈልጋል። I hope የመለስኩላት ይመስለኛል አይደለ? እና እንትን አድርጉ ነው የምለው፣ እሱን አድርጉ። አሜን። እሱ ትልቁ ቁልፍ የሆነው ነገር እሱ ነው። ዛሬ ብዙዎቻችሁም ስለወጣችሁ ስለሌላችሁም ብዙ ሌላ ነገር መቀጠል አልፈልግም። አንደኛ በጣም እንኳን እናንተ ጋር እንግዲህ ወደ አሜሪካኑ መሸት መሸት እያለ ነው። Okay ሳሚዬ፣ ሳሙኤል ማነ? ሳሙኤል አብርሃም፣ ውይ በጣም የምጠላው ስላክልኝ እኔ ቆንጆና ልዳኝህ እንዴ? ላስወጣ፣ ለሁለት ቀን ላስወጣ ወይንስ? Stop doing that, okay? Yeah, stop. እና በጣም ነው የምወዳችሁ። ሰዓቴ መሻሽተዋል እና እኔም ልጄን ወደ ትምህርት ቤት ሄጄ አመጣለሁኝ። በጣም መሽቶ ነው የገባሁት ዛሬ፣ እንዳልቀርባችሁ ብዬ ነው። እውነትሽን እኮ ነው ጥሩ ወርቅዬ፣ እውነትሽን ነው። ምን እንዳለች ልንገራችሁ። ፉክክርም አለ፣ የኔ ቤት ከአንቺ ቤት ይበልጣል እየተባለ ፉክክሩም ሰው ቤት ሲኬድ ያ በእኛ እኛ እንግዲህ እኛ መቼም curse ም አለብን መሰለኝ የመጣው፣ መድኃኒዓለም ያነሳልናል፣ እሱን ያነሳልናል። በጸሎት ብቻ መትጋት ነው። አንድ እኔ ራሴን መቀየር ከቻልኩ አንቺ ራስሽን ቀይሪያን፣ ሁላችንም ራሳችንን የምንቀይር ከሆነ በእውነት ብዙ ሰው ይቀየራል ራሱን። እንደዛ ሳንል እኔን እኔን እያለን እና ራሳችንን እንድንቀይር ማለት ነው። እና I love you so much። በጣም ነው የምወዳችሁ። በጣም ስለምወዳችሁ ስለማከብራችሁና እመጣለሁ ብዬ እንዳልቀር ብዬ ነው እንጂ ጉሮሬም ጥሩ አይደለም ያለው፣ ካሜራዬም ልክ አይደለም። ትንሽ ዝብርቅርቅ ያለ ነገር፣ እንደገና እንዳልኳችሁ የታመመም ሰው ነበር ጠይቄ ሄጄ ነበረ፣ መርዳት ስላለብኝ ማለት ነው፣ አጠገቧ መሆን ስለነበረብኝ ያለ time ኤ ነው ዛሬ የገባሁትኝ። ብዙዎች ጓደኞቻችን ወገኖቻችን ማለት ነው አረብ ሀገር፣ ኢትዮጵያ፣ ሌላም ጋር ያሉት እንደተኙ አውቃለሁኝ። Midnight ነው እነሱ ጋር፣ ሌሊት ነው። እና ቅዳሜ ዕለት ግን በጥሩ ዝግጅት ይዣቸው የመጣኋቸውን ነገሮች በጥሩ ጉሮሬ ጎርነን ጎረምሳ አልሆንኩም። ያ በስተርጅና ረጅ እንትን ጎረመስኩ እኮ፣ ድምፄ ጎረመሰና አይኔን ራሱ ጥሩ እንትን የለኝም። አይኔም ሰሞኑን ጥሩ አይደለም። አበዛውኝ መሰለኝ መዘመር፣ ማለቃቀስ። እኔ ኢየሱስን በጣም ስለምወድ ስለ ኢየሱስ ማውራት ሲጀምር ማልቀስ እምባዬ አይቆምም። በጣም እኮ ነው የምወደው። I love him so much።
ውለታውን ሳስበው በቃ የኔ ፍቅር ወደዋለሁ በጣም እና እወዳችኋለሁ። እሺ ሙቅ ውሃ በሎሚ ጠጪ። እሺ የኔ ቆንጆ ጠጣለሁኝ እጠጣለሁ። ለቅዳሜ ግን I will be really good ሆኜ ነው የምመጣው እና ሰላም ሁኑልኝ፣ ሰላም እደሩልኝ፣ ዋሉልኝ። እናንተም አክብራችሁኝ ስለ ፍቅራችሁ አብራችሁኝ ስለቆያችሁ ስላያችሁኝ አመሰግናለሁኝ። ጌታ ኢየሱስ ዘመናችሁን ይባርክልኝ። ተባረኩልኝ። ሻሎም ለዛሬ።